10 ወሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለየካቲት በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 12 በዚች ቀን የመላእክት አለቃ የቅዱስ የከበረ መልአክ ቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ዕለት የከበረ ሚካኤልን እግዚአብሔር ወደ ራእይታዊ ወደ ሶምሶን ላከው። የፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስካደረጋቸውና እስከገደላቸው ድረስ ረዳው። ኃይልንም ሰጥቶ በአህያ መንጋጋ ከእርሳቸው 1000 ሰዎችን ገደለ። ተጠምቶም ለሞት በተቃረበ ጊዜ የመላእክት አለቃ ቅዱስ ሚካኤል ተገለጠለትና ጸናው። እግዚአብሔርም ከአህያ መንጋጋ አጥንት ውሃን አፈለቀለትና ጠጥቶ ዳነ። ዳግመኛም ከሚስቱ ጋር ተስማምተው ዓይኖቹን አሳወሩ፣ የራሱንም ጠጉር ላጩ፣ አሰሩትም። ከዚህም በኋላ ለጣዖቶቻቸው በዓልን ባዘጋጁ ጊዜ ሶምሶንን ወደ ጣዖታቸው ቤት ወሰዱት። በዚያም 3000 ያህል ሰዎች ተሰብስበው ነበር። የከበረ ሚካኤልም ተገለጠለትና ኃይልን መላው። የዚያንም ቤት ምሰሶዎች ነቀላቸው። ቤቱም በላያቸው ወድቆ ከእርሱ ጋር ሁሉንም ገደላቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ መልአክ ቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም እብል ሰናይተከ ተአዛዜ ለትፍሥሕተ ሰብእ ወለኑዛዜ ሚካኤል ይበል አድኅኖተከ ማእዜ ረሲዕ ዳሪቴ እምግብረ ኃጢአት አግዓዜ እንተ ተቀነይኩ ያአክል እምይእዜ። በዚች ቀን ተጋዳይ የሆነ የከበረ አባት አባ ገላስዮስ አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምእመናን ናቸው። ጥበብንና የቤተ ክርስቲያንን ትምህርት አስተማሩትና ዲቁና ተሾመ። ከታናሽነቱም ጀምሮ ይህን ዓለም ንቆ ተወ። የክብር ባለቤት የሆነ የክርስቶስንም ቀንበር በመሸከም በምንኩስና ሆኖ በትጋት እየጾመ እየጸለየና እየሰገደ ታላቅ ተጋድሎን ተጋደለ። እግዚአብሔርም መርጦት በአስቄጥስ ገዳም ባሉ መነኮሳት ላይ ቅስና ሾመው። ተጋድሎውንና አገልግሎቱን እየፈጸመ ሳለ ለአባ ጳኩሚስ እንደተገለጠ የእግዚአብሔር መልአክ ተገለጠለትና መነኮሳትን ሰብስቦ ፈሪሃ እግዚአብሔርን የምንኩስናንም ሕግ ያስተምራቸው ዘንድ አዘዘው። በዚያንን ጊዜ ብዙዎች መነኮሳት ሰበሰበ። መንፈሳዊ የሆነ የአንድነትን ማህበራዊ ኑሮንም ሰራላቸው። እርሱ በመካከላቸው እንደ መምህር አልሆነም፣ ከእርሳቸው እንደሚያንስ አገልጋይ ነው እንጂ። ይህም አባት የዚህን ዓለም ጥረት ሁሉ ንቆ የተወ ሆነ። እጅግም የዋህና ቸር ሆነ። በብሉይና በሐዲስ መጻሕፍቶች የተሰበሰበ አንድ ታላቅ መጽሐፍን አጻፈ። ለማጻፊያም ዋጋ 18 የወርቅ ዲናር አወጣ። ከእርሱ ሊጠቀሙ በሚፈልጉ ጊዜ መነኮሳቱ እንዲያነቡት በቤተ ክርስቲያን ውስጥ ባኖሩት በአትሮንስ ላይ አኖረው። አንድ መጻተኛ ሰው አረጋዊ አባ ገላስዮስን ሊጎበኝ በገባ ጊዜ ያንን መጽሐፍ ያየውና አማረው። በጭልታም ከዚያ ሰርቆት ወጣ። ወደ ከተማ ውስጥም በገባ ጊዜ ሊሸጠው ወደደ። አንድ ሰውም ዋጋው ምን ያህል ነው አለው። እርሱም 17 የወርቅ ዲናር ስጠኝ አለው። ያ የሚገዛውም ሰው ያልከውን እሰጥሃለሁ፣ ነገር ግን ለወዳጄ እስካሳየው ታገሰኝ አለው። ያሳየውም ዘንድ ሰጠው። የሚገዛው ሰው ግን ወደ አባ ገላስዮስ ወሰደውና ተመልከትልኝ፣ መልካም ከሆነ እገዛዋለሁ አለው። አባ ገላስዮስም ያመጣውን ሰው ካንተ ምን ያህል ፈለገ አለው። 18 የወርቅ ዲናር አለው። ቅዱስ ገላስዮስም መጽሐፉ መልካም ነው፣ ዋጋውም ቀላል ነው፣ ግዛው ብሎ መለሰለት። ወደ ሌባውም በተመለሰ ጊዜ አባ ገላስዮስ የነገረውን ሰውሮ ለአባ ገላስዮስ አሳየሁት፣ እርሱም ዋጋው በዝቷል አለኝ አለው። ሌባውም ያ ሽማግሌ ሌላ የተናገረ ነገር የለምን አለው። አዎን የለም አለው። ሌባውም እንዲህ እንግዲህ እኔ አልሸጠውም ብሎ ወደ አባ ገላስዮስ ሄዶ ከእግሩ በታች ወድቆ ለመነው። ሰይጣን አስቶኛልና ይቅር በለኝ፣ መጽሐፍንም ውሰድ አለው። የከበረ ገላስዮስም እኔ መጽሐፉን መውሰድ አልሻም አለው። ሌባውም በፊቱ እያለቀሰና እየሰገደ ብዙ ለመነው። በብዙ ድካምም መጽሐፉን ተቀበለው። ማንም ያወቀ የለም። እግዚአብሔርም ትንቢት የመናገርን ሀብት ሰጥቶት ድንቆች ታምራቶችን አደረገ። በአንዲትም ዕለት ለገዳሙ መነኮሳት አሳ መጡ። ባለወጡ አሳውን አብስሎ በቤት ውስጥ አኑሮ አንዱን ብላቴና ጠባቂ አድርጎ ወደ ስራው ሄደ።
ብላቴናውም ከዚያ አሳ በላ። ባለ ወጡ በመጣ ጊዜ ተበልቶ አገኘውና በብላቴናው ላይ ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረህ በላህ አለው። የቁጣ መንፈስም በልቡ አደረና ብላቴናውን ረገጠው፣ ወዲያውኑ ሞተ። እንደሞተም አይቶ ደነገጠ፣ ታላቅ ፍርሃትንም ፈራ። ሄዶ ለአባ ገላስዮስ የሆነውን ሁሉ ነገረው። እርሱም ወስደህ ከቤተ መቅደሱ ፊት አስተኛው አለው። ሰውየውም እንዳዘዘው አደረገ። ወደ ማታ ጊዜም አረጋውያን መነኮሳት በቤተ ክርስቲያን ውስጥ ተሰብስበው የማታውን ጸሎት አድርሰው ወጡ። አረጋዊ አባ ገላስዮስም በወጣ ጊዜ የሞተው ብላቴና ተነስቶ በኋላው ተከተለው። ከመነኮሳትም ማንም አላወቀም። እርሱም የገደለውን ባለወጥ ለማንም እንዳይናገር አዘዘው። የተመሰገነ አባ ገላስዮስም ያማረ ትሩፋቱንና ተጋድሎውን ፈጽሞ አድርሶ እግዚአብሔርንም አገልግሎ ይህንንም በጎ መታሰቢያ ትቶ ከዚህ ከኃላፊው ዓለም የሚለይበት ሲደርስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለገላስዮስ ለአውዘ ዓለም ዘገደፎ ምንዳቤ ገዳም በተሳትፎ መንፈሶ አኒሆ ወትግስቶ አዝሊፎ ለብእሲ ሰራቂ የተሃበለ ይዝልፎ እንዘበዴው ዘ ይርኤኢ መጽሐፎ። በዚችም ዕለት የዶርቃስ መታሰቢያዋ ነው። ለእግዚአብሔር ምስጋና ይገባል፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 13 በዚች ቀን የከበረ ሰርጊዮስ በሰማዕትነት ሞተ። በዚችም ዕለት የከበረ አባት የእስክንድርያ አገር ሊቀ ጳጳሳት ጢሞቴዎስ አረፈ። በዚችም ዕለት ለፋሲለደስ ልጅ ለቴዎድሮስ የምስክርነቱ መታሰቢያ ነው። በዚችም ዕለት መልካም ስም አጠራርና ጣፋጭ ዜና ያለው ለሶርያ መስፍን ልጁ የሆነ ለተመሰገነ ለሁለተኛው አውሳቢዮስ የምስክርነቱና የረፍቱ መታሰቢያ ነው። በዚችም ዕለት የሃርማኖስ ልጅ የሰማዕት ፊቅጦር የልደቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ ንብብቶ ከፍ ዘንዴት የመጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ውኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድኅዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ሳሙኤል ጻድቅ ጸሎቱ ወበረከቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። በረከቱና አማላጅነቱ ከሁላችን ጋር ይኑርና አባታችን አቡነ ሳሙኤል ያደረጉት ተአምር ይህ ነው። አባታችን አቡነ ሳሙኤል በአንዲት ሀገር ገንዘብን የሚወድ አንድ ሰው እንዳለ ተሰማ። በዚያም ቦታ የዚያች ሀገር ሰዎች የሚያመልኩበት የዋርካ ዛፍ ነበር። የሀገሪቱም ስም ጎሞር ይባላል። ያንም ዋርካ ሰይጣን ማደሪያው አድርጎበት ነበር። እርሱም የሰዎችን ሁሉ ነፍሳት የሚያጠምድና የሚማርክ፣ ወደ ሰይጣን መንገድም የሚመራና ወደ ጭንቅ ቦታ የሚያደርስ ነው። ነቢዩ ዳዊት በመዝሙሩ በእግዚአብሔር ረድኤት የሚኖር በሰማይ አምላክ ጥላ ያድራል እንዳለ፣ በላዩ የእግዚአብሔር ተስፋ ያደረበት የከበረ አባታችን ሳሙኤል ይህንን ሰምቶ የሀገርህን ሰዎች አሰባስብና ና ያለምንም ጠብ እንገናኝ ብሎ ቃስባእስ ወደ ተባለ የሀገር ሹም ሰምረ ክርስቶስ ላከው። አባታችን ሳሙኤል ከሰምረ ክርስቶስ ጋር ያንን የሀገር ገዥ አገኘው። የሴት የወንዱን ነፍሳት የሚያጠፋ የሰይጣን መንፈስ ማደሪያ የሆነ የማምለኪያ ዛፍም እንዳለው ነገረው። ሰልፈኞቹም ሆነው አንድነት ሄዱ። የረድኤትም መንፈስ እንደተላከላቸው ወደዚያ የዋርካው ዛፍ ደረሱ። ወደ እርሱም በደረሱ ጊዜ ዛፉ ተርገበገበ። ያን ጊዜም ከድንጋጤና ከፍርሃት የተነሳ ሰልፈኞቹና የተሰበሰቡ ሁሉ ሸሹ። አባታችን ሳሙኤልም የዘካርያስ አያት ከሚሆን ስሙ መርቆሪዎስ ከተባለ አንድ ቁለስቲጎስ ከሰምረ ክርስቶስ ጋር ብቻውን ቀረ። አባታችን ሳሙኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በትምህርተ መስቀል ፊቱን አማተበ። ወገቡንም ታጥቆ መጥረቢያ ያዘ። መንፈስ ቅዱስን በመጎናጸፍ በመጽናትና በኃይል ወጣ።
ልዩ ሶስት በሆነ በስላሴም ስም ሶስት ጊዜ ቆረጠ። ያን ጊዜም የሰይጣን መንፈስ በዝንጀሮ አምሳል ወጥቶ ጠፋ፣ እንደ ጢስም ሆነ፣ ከነፋስ እንደ ተቀላቀለ ጉምም ተበተነ። የሸሹትም ሰልፈኞች ተመልሰው ይህንን ተአምር ባዩ ጊዜ በመፈራረቅ ይቆርጡት ዘንድ እየራሳቸው መጥረቢያቸውን ያዙ። በሃይማኖትም ብዙ ተአምራትን የሚያደርግ ረዳት ሳሙኤልን አግኝተዋልና። ይህም የማምለኪያ ዛፍ በወደቀ ጊዜ ታላቅ ደስታን አደረጉ። በፍጹም ደስታም ቅዱስ መስቀል ስም ታላቅ ገዳምን ሰሩ። አባታችን ሳሙኤልም የጣዖት ማምለኪያዎችን አፍርሶ ስርዓት አቆመ። የሀገሪቱም ሰዎች የቀናች ሃይማኖትን አስተማራቸው። ለእኛም ከቤቱ ርስት ለጽድቅ መልክ ምስክር ሆኖ የተረፈ አንድ ሽማግሌ ይህንን ነገረን። የጸሎቱ ኃይል ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑር። አገራችን ኢትዮጵያን ይጠብቃት ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን በረከት ረድኤት ያሳትፈን። ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳደረን ቅዱስ አምላካችን እግዚአብሔር ሰዓተ መዓልቱን ባርኮ ቀድሶ ሰላም ቀን እንዲያውለን ቅዱስ ፈቃድ ይሁንልን። ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞችን በቸርነት ጠብቀን፣ አብዛን፣ ባርከን፣ በስራችን ሁሉ እርዳን። የሰላም አምላክ ጸሎታችን ልመናችን ተቀበለን፣ ኃጢአታችን በደላችን ይቅር በለን፣ አስተስርይልን፣ አቃልልን። አገራችን ኢትዮጵያን በጽኑ ሰላም ጠብቅልን፣ ሕዝቦቿን በአንድነት በቸርነት አኑርልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በማወቅ በድፍረት ባለማወቅ በስህተት ከልጅነት እስከ እውቀት በመዓልትና በሌሊት የሰራነውን የኃጢአት ማሰሪያ ሁሉ እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።